የመጀመሪያ መኪናና አሁን እየነዳት ያለው መኪና ምንድናት ዳጊ?
መጀመሪያውም አሁን እየነዳኋት ያለኋትም ራሷ አሁን ምነዳት መኪና ነች።
ዝነኞቹ ከሚነዱት መኪናዎች የምትመኘው በቃ የትኛው ነው? ንገረን፣ ግድ የለም እንዳትፈራ።
ሃዩንዳይ አቫንቲ ከ2017 እስከ 2023 ነው I think የመጨረሻው ሞዴል። እስከዛ ያለው ከ2017 እስከ 2020 ያለውም ከ2020 እስከ 2023 ያለውም ሞዴል ሁለቱንም በጣም የምወዳቸው መኪኖች፣ እነዳቸዋለሁም ብዬ ማስባቸው መኪኖች ናቸው እነሱ። አንድ ጊዜ የተነፈሰብኝና በቃ እየተነፈሰ ጎማ ቤት ነው በቃ ፍለጋ ነው የሄድኩት።
ሙራድ አንድ ነገር በለው።
አይ፣ ጎማ መቀየር።
ተንፍሶ እየነዳው ማታ ላይ ሌሊት ላይ ተዝናንቶ ጠዋት ላይ የከፋ አደጋ ደረሰበት የተባለ ገጥሟል።
ትልቅ መኪና መንገድ ስቶ ተጋጭቶ በቃ ደስ ማይል ግጭት አይቻለሁ። እንደዚህ አይነት ብዙ ከአንድ ሁለት ሶስት ጊዜም አይቻለሁ።
Traffic light ጋር የገጠመ 0911 ምናምን።
ውይ፣ 0911 እኮ አሁን ቀርቷል እኮ። ብዙ የተሻለ መንገዶች አሉ።
ኦ፣ ኢንስታግራም።
ብዙ አለ። አዎ።
እንደው ትራፊክ መጥቶ እንዴ አንተ ነህ እንዴ እሷን ምስት ያጫውተን።
ተቀጥቻለሁ፣ ታልፌያለሁ።
እንዳይደግም ተብላ።
አዎ። አይ ውይ አንተን እንኳን አላስቀይምህም ብሎ ያለፈኝ አለ።
አለ።
አዎ።
ሰላም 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 በያላችሁበት ለሁላችሁም ይሁን ክቡራን ቤተሰቦቻችን፣ አሃዱ 94.3 የኢትዮጵያውያን ድምፅ ወደ እናንተ የሚደርሰው Automotive Journal በ automotive ኢንዱስትሪ ዙሪያ በዓለማችን የተሰሙ ድንቃ ድንቅ ወሬዎችንና እንዲሁም በሀገራችን የ automotive ኢንዱስትሪውን በተመለከቱ አጫጭር ዜናዎችን የምናቀርብበት እንዲሁም ደግሞ ድንቃ ድንቅ ወሬዎቻችንና በተጨማሪም ዝነኞችና መኪናዎቻቸው በተሰኘው የተለያዩ የሀገራችን ዝነኞች አርቲስቶች እንዲሁም የኪነ ጥበብ ቤተሰቦችን እዚሁ በቀጥታ ስቱዲዮ ላይ እንግዳ በማድረግ ከመኪናቸው ጋር በተያያዘ የተለያዩ ጥያቄዎችን በማቅረብ ከነሱ ጋር ቆይታ የምናደርግበት ዝግጅትም ነው Automotive Journal። በዛሬው እንግዲህ እንግዳ አለን። ይህን እንግዳ ወደ በኋላ ላይ ከዜና በኋላ እናሰማችኋለን። ማን ነው እንግዳችን? የዛሬው እንግዳችን ወጣት ነው። ከወጣትነት ጋር በተያያዘ ከመኪና ጋር በጣም ተወዳጅ ሙዚቀኛ ነው። ወጣትም ነው። እንዲሁም ደግሞ አባቱም ታዋቂ ተወዳጅ የሆነ ሙዚቀኛ ነውና እሱን እንግዳ አድርገናል። በ Automotive Journal ዝነኞችና መኪኖቻቸው በተሰኘ ፕሮግራማችን Automotive Journal ወደ እናንተ ይቀጥላል። የዛሬውን ከመላው የስቱዲዮ ስርጭት ጣቢያ ሰራተኞች ጋር በመሆን ጥራት ያለውን ድምፅ ወደ እናንተ በማቅረብ ነፂ ትገኛለች ከኛ ጋር፣ እንዲሁም ደግሞ ናሆም አብሮን አለ። እኔም ይህን Automotive Journal በማቅረብና በማዘጋጀት ጥላሁን በየነ አበራችሁ አለውኝ። ዜናውን አድምጠን ተመልሰን እንገናኛለን። አብራችሁን ሁኑ። የዕለቱን የሀገር ውስጥና የውጭ አጫጭር ዜናዎችን ወደ እናንተ እናቀርባለን። በቅድሚያም ከሀገር ውስጥ ወዳገኘነው ዜና እናልፋለን። የትራንስፖርት ችግር ያለባቸውን አካባቢዎች በመለየት 120 አውቶቡሶች አገልግሎት እንዲሰጡ ተደርጓል ተብሏል። የሰዓት ማሻሻያውም ከፍተኛ አስተዋጽኦም እንዳደረገ ነው የተነገረው። በአዲስ አበባ ከተማ በአውቶቡስ አገልግሎት ላይ የተደረገው የሰዓት ማሻሻያ ተጠቃሚው አምሽቶ ሳይቸገር ወደ ቤቱ እንዲመለስ በማድረግ ላይ እንደሚገኝ የ Intelligent Transport System ና Operation ዘርፍ ምክትል ዋና ስራ አስፈጻሚ አቶ ሰብስባቸው መንግስቴን የተናገሩት። እስከ ምሽቱ 4 ሰዓት ድረስ አገልግሎት መስጠት የጀመሩት የከተማው አውቶቡሶች በተለይ የትራንስፖርት እጥረት የሚታይባቸው መስመሮች በመለየት እንደተመደቡም ተገልጿል። ማሻሻያ የተደረገባቸው ቀደም ሲል 19 መስመሮች አገልግሎት ሲሰጡ እንደነበረ ጠቅሰው አሁን ላይ ወደ 27 መስመሮች ማድረጉ ተጠቁሟል። የአገልግሎት መሻሻል በምሽት የሚስተዋለውን የትራንስፖርት ችግር የሚቀርፍ እንደሆነ ይታወቃል። ከውጪ ወዳገኘናቸው ዜና እናልፋለን። በቻይናው የሚገኝ የአምራች ድርጅት BYD መኪና ክስ ተመሰረተበት። በብራዚል ካማካሪ ከተማ የሚገኘው የ BYD መኪና ፋብሪካ የሰራተኞች ፓስፖርት በመያዝ ያለምንም እረፍት በማሰራት እንዲሁም ሕገ ወጥ የሰዎች ዝውውር በመሳተፉ መሆኑን ነው የተገለጸው። በብራዚል የካማካሪካ ከተማ አቃቢ ሕግ የ BYD መኪና አምራች ኩባንያ የ45 ሚሊዮን ዶላር ካሳ መክፈል አለበት ተብሏል። ቢቢሲ የ BYD ን company ስራ አስፈጻሚ በማነጋገር ባገኘው ምላሽ company ው ዓለም አቀፍ የሰራተኞች ሕጎችና የሰዎችን መብት ለመጠበቅ የሚያስችሉ በርካታ ስራዎችን እየሰራም እንደሆነ ገልጿል። የካማካሪ መርማሪዎች እንደሚሉት በታህሳስ ወር 220 በድርጅቱ ግንባታ ላይ የሚሰሩ ቻይናውያን ምቹ ባልሆነ የስራ ሁኔታ ላይ እንደሚገኙና በህገወጥ የሰዎች ዝውውርም ተጠቂ መሆናቸውን ገልጿል። BYD እያስገነባ ባለው ፕሮጀክትም የሚሰሩ ሰዎች በባሪያ ስራ አይነት ሁኔታ ውስጥ ናቸው የተባለ ሲሆን አንዳንድ ሰራተኞች ፍራሽ የሌለው አልጋ ላይ እንደሚተኙና አንድ ሽንት ቤት ለ31 ሰው እንደሚጠቀሙ ተመልክቷል። ዘገባው የቢቢሲ ነው። ውድ ቤተሰቦቻችን በመግቢያችን ላይ እንግዲህ የአባትና ልጅ ድምፅ ነው የሰማችሁት። ማን እንደሆነ እንግዳችን ለእናንተም ግራ አይገባችሁም ማለት ነው። ዳግማዊ ታምራት ደስታ የዛሬው አውቶሞቲቭ ጆርናል ዝነኞቹና መኪናዎቻቸው በተሰኘው መሰናዷችን ላይ እንግዳ አድርገነዋል። ዳግማዊ ታምራት ደስታ የዝነኛውና ተወዳጅ ሙዚቀኛ በቅርቡም በድንገት ከዚህ ዓለም ድካም የተለየን የታምራት ደስታ ልጅ ነው። ይህ በመልከ ውበቱ፣ በቁመናው፣ በድምፁ፣ በፈገግታው ሁሉ መናው እንቅጭ አባቱን መሳይ የሆነው ወጣት ድምፃዊ እውነትም ስምን መላእክት ያውጣል ይባል የለ የድምፀ መረዋው ሰው ወዳጅ አክባሪ፣ በሰዎች የተወደደ ዘመን ተሻጋሪ የሆነውን ስራውን አስቀምጦልን በሕይወት የተለየን የታምራት ደስታ ዳግም በስራው የተካው ዳግማዊ ታምራት ደስታ በአሃዱ 94.3 አውቶሞቲቭ ጆርናል ዝግጅታችን እንግዳ ስለሆንከን ከልብ እያመሰገንን ወደ ዝግጅታችን እናልፋለን። ዳጊ እንኳን ደህና መጣ።
እንኳን ደህና ቆየኝ ጥሌ፣ እንኳን ደህና ቆያችሁኝ።
በጣም ከልብ እናመሰግናለን። መግቢያችን ይህን ይመስላል። ወደድከው?
በጣም ደስ ይላል። በጣም ወድጄዋለሁ።
እንግዲህ የመጀመሪያ ሙዚቃ መቼ ያወጣ ምናምን የሚል አውቶሞቲቭ ጆርናል ጥያቄ የለውም። ያለን ጥያቄ መኪና በማሽከርከር በአርቲስት በዝነኝነት ምን አይነት ጫና ደረሰብህ ብለን እንጠይቃለን። እስቲ የመጀመሪያ መኪናና አሁን እየነዳት ያለው መኪና ምንድናት ዳጊ?
የመጀመሪያውም አሁን እየነዳኋት ያለኋትም ራሷ አሁን ምነዳት መኪና ነች።
እሺ፣ ስለዚህ የመጀመሪያም አሁንም እየነዳት ያለችው መኪና ራሷ ናትና እስቲ ዳጊ ብዙ ጊዜ ከመኪና ጋር ተያይዞ ያሉትን ገጠመኞችን ነው የምናነሳውና የገጠመ በመኪና በማሽከርከር ላይ ያለ የገጠመ ልዩ ትዝታዎች ወይም ደግሞ አሳዛኝ የምትላቸው ነገሮች ካሉ እስቲ ንገረን።
መኪና በማሽከርከር ውስጥ ያው ብዙ ገጠመኝ ይኖርሃል። ብዙ የሚያናድድም የሚያስደስትም ብዙ ገጠመኝ አለ። ለእኔ ማረሳው ገጠመኝ አንድ ገጠመኝ ነው። ድሮ መንጃ ፍቃድ ከመውጣቴ በፊት እያሽከረከርኩኝ ሰፈር ውስጥ ወደ አስፓልት ሳልወጣ እያሽከረከርኩኝ አንድ የቆመ መኪና ምንም በቃ በሰላም የቆመ መኪና ገጭቻለሁ። ይሄ ገጠመኝ በቃ እኔ ሁሌ የማረሳው።
የቆመ መኪና።
የቆመ መኪና በቃ ምንም በትክክል ቆሞ የነበረ መኪና በቃ ገጭቼ በጣም ደነገጥኩኝ።
እሺ
ተማሪ ነበርኩኝ በሰዓቱ፣ ገና ድሮ ቆይቷል ትንሽ፣ እና በጣም ነው የደነገጥኩት። የሚገርመው ነገር ደግሞ የገጨውበት መኪና ባለቤት በቃ ብዙ አልተቆጣኝም። ራሱ ይሄ ጫን ያለ ነገር ራሱ እንትና በቃ ተረጋጋ ነው ያለኝ፣ ምንም ችግር የለውም ያጋጥማል ምናምን ብሎ በቃ በጣም smoothly ነው fix ያደረገው ነገሩን እና ያገጠመኝ በቃ አረሰው።
ድንገት የቆመ መኪና ገጭቻለሁኝና የመጀመሪያ ትዝታዬ በማለት ነው የጀመርክልና ከዛ በኋላ ምን ተፈጠረ?
በቃ ሰውየው አስገረመኝ። እኔ በጣም እኔ ብዙን እንትኑን ሁላ ሰብሬበታለሁ። ይሄ የፍሬቻ የኋላ በኩል ያለው የኋላ መብራት ፍሬቻ የሚያበራውን ተሰብሯል እሱ ራሱ። ሰውየው ግን በቃ ቀለል አድርጎ በቃ ምንም አትደንግጥ ምናምን ያለኝና በቃ ያው አረሰውም እሱን ገጠመኝ።
እሺ እንደው ዳጊ ግን እንደው መኪና እየነዳ የራስን ዘፈን ወይ የራስን ሙዚቃ ታዳምጣለህ?
ሁሌ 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 ሁል ጊዜ ከስቱዲዮ ስወጣ ሁሌ።
የራስን ሙዚቃ የምታዳምጠው?
የራሴ ነው።
የማንንም ሙዚቃ እድል አትሰጥም?
አይ አዳምጣለሁ፣ ግን ከስቱዲዮ ስወጣ የራሴን ነው የማዳምጠው። ምክንያቱም ምናልባት እንግዲህ ያው እስቲ ስሰማው ማቀው ነገር ወይ ስህተት ካገኘው ምናምን በሚለው። ከዛ ውጭ ግን እኔ ሁሉንም ሙዚቃ ነው የማዳምጠው። አዳማጭ ነኝ፣ በጣም ሙዚቃ አዳማጭ ነኝ።
እሺ አንዳንድ ጊዜ መኪና እየነዳ እያለ ብዙ ጊዜ ዓለም አቀፍ አርቲስቶችም የሚገጥማቸው ችግር ነው፣ እኛ ጋርም ይገጥማል ብዬ አስባለሁ። ደራሲ፣ ገጣሚ፣ በተለይ ከዚህ ከስነ ጥበብ ጋር የተያያዘ ከኪነ ጥበብ ጋር የተያያዘ አሽከርካሪዎች እየነዱ እያለ ዜማና ግጥም ሊመጣ ይችላል። ገጥሞ ያውቃል?
ዜማ ነው።
እየነዳ እያለ?
አዎ፣ ስልኬን አውጥቼ እቀዳለሁ።
አጠገብ የሆነ ሰው መጥቶ
በቃ ሰውም ካለማ አሪፍ ነው። እንደውም ብቻዬን ከሆንኩኝም ስልኬን አጠገቤ ነው አንስቼ ትራፊክ ያው ካላየኝ።
እስቲ እባክህ ዳጊ፣ እንደው ከሙዚቃዎች ውስጥ ሁሉ መኪና ውስጥ እየነዳው ነው እንደው ዜማው የመጣልኝ የምትለው አለ?
እኔ አሁን እስካሁን ለህዝብ ያደረስኳቸው ሙዚቃዎች እኔ የሰራኋቸው አይደሉም። እኔ የሰራኋቸው አይደሉም።
ብዙዎቹ ካሙዙ ናቸው።
No፣ ካሙዙ አይደለም። ካሙዙ ጋር የነበረ ፋኖ የሚባል ፋኖ ጊዳቦ የሚባል አንድ ወጣት የኔ እኩያ በእኔ እድሜ ያለ ጎበዝ ልጅ አለ።
ፋኖ፣ አዎ። በጣም ድንቅ ንገረኝ፣ እሱ ነው አለ።
አዎ፣ ሶስቱም ሙዚቃዎች አሁን የተሰሙት የእሱ ስራዎች ናቸው።
አዎ፣ በተለይ በጣም ስለዚህ አንተ ግን በራስህ ጊዜ ላይ እንደዚህ አይነት ነገር እንደው ያስካቸው አሉ ግን እየነዳህ ያለ?
ዜማቸውና ሙዚቃቸው። አዎ፣ በርካታ አሉ። ያው ግን ያው ማደግ ይፈልጋሉ።
ይመከራል ግን ዳጊ?
እንዴት ይመከራል?
መኪና ውስጥ እያሽከረከርክ እያለ የብዙ አርቲስቶች፣ ገጣሚያኖች፣ ደራሲያኖች ተጨማሪም ከዚህ ከስነ ጥበብ ጋር ከኪነ ጥበብ ጋር የተያዙ እንደ ዓለም አቀፍ ነው ችግሩ። በነገራችን ላይ እንዲህ አይነት ነገር እንደው ተጨባጭ የሆነ መረጃም ስለሌለ ነው እንጂ እንደው የምንወዳትም እኮ አርቲስት በአጋጣሚ በስልክ በማውራት ውስጥ የተፈጠረ የመኪና አደጋ ነው ህይወቷም ያለፈው የሚል መረጃም አለ። ከአደጋ ጋር በተያያዘ ነገር ለማንሳት ስለፈለግኩኝ ነው። ይመከራል ወይ ነው?
ያው በሰዓቱ ይመከራል አይመከርም የሚለውን ላታስበው ትችላለህ። ግን በመሰረቱ ያው ስልክ መንካት ያው አይፈቀድም፣ አይመከርም ሳይሆን አይፈቀድም፣ ያስቀጣል እኮ። ግን ያው በሰዓቱ ስትሆን ያው እንትን ልትል ትችላለህ።
ይመጣል፣ ግጥሙም ዜማውም ይመጣል። አትችልም።
አንዳንዴ፣ ሁሌ እኮ አይደለም፣ አንዳንድ ጊዜ ነው።
እሺ፣ በተለየ ሁኔታ ግን መኪና ሲያሽከረክሩ የተመለከትካቸው የቅርብ ወዳጆች በጣም ተው፣ እንደዚህ ወጣትነት እንደዚህ ትክክል አይደለም፣ ከማሽከርከር ጋር በተያያዘ ልትነግራቸው ልታስተላልፈው የምትፈልገው መልእክት ካለ፣ ምክንያቱም አሁን ላይ እንደ ሀገር በመኪና አደጋ የሰው ልጆች ህይወትና ንብረት እንዲሁም ደግሞ አካል ጎደሎ መብቃት በጣም እየበዛ ነው ያለው እና ይሄ ደግሞ ወጣቶች ላይ ነው አሁን እየበዛ ያለው። እስቲ አንተም እስቲ እንደው አንዳንዴ ሌሊት ላይም ሊሆን ይችላል፣ ቀን ላይም ሊሆን ይችላል፣ ወጣቶች ላይ የምታያቸው ያልተገቡ የማሽከርከር ሁኔታዎች ካሉ መልእክት እስቲ ካለ ዳጊ።
አዎ፣ ይህንን ስል ያው ራሴንም ጨምሬ ነው።
አዎ፣ ራስን
አዎ፣ ራሴንም ጨምሬ ነው። በጣም በቃ ፍጥነት በቃ ጥሩ አይደለም። በቃ suddenly የሚፈጠረው ነገር መጥፎ ነው በጣም። ቀስ ብለህ ተረጋግተህ በተፈቀደልህ ፍጥነት ወይ ደግሞ መጠነኛ በሆነ ፍጥነት መሄድ እየቻልክ ልክ ባልሆነ ፍጥነት ሄደህ የምታደርሰው ራስህ ላይም ሰው ላይም ከዛ በመቀጠል ደግሞ ንብረት ላይ የምታደርሰው አደጋ ያው አስከፊ ነው። በተለይ ሰው ላይ የሚደርሰውና ራስህ ላይ የሚደርሰው አደጋ በጣም አስከፊ ነው። እና ራሴንም ጨምሬ ነው አሁን ብለው እኔ እንደውም አሁን እንደው ትንሽ በቃ አዎ።
መረጋጋት እንጂ ትፈጥን ነበር።
አዎ፣ ያኔም እኮ ፈጥኜ እኮ ነው፣ ምንም የቆመ መኪና እኮ ነው።
Wow። አሁን ላይ እንዴት ነህ ግን?
አሁን ላይማ በቃ ምንም በሰላም ነው። በቃ እግዚአብሔር ነው የሚጠብቅህ። በእርግጥ ግን አንተም ደግሞ ከምታየው ነገር፣ አንተ ማድረግ ከምትችለው ነገር ራስህን መጠበቅ አለብህ። በጣም excess በሆነ limit እየነዳ እግዚአብሔር ይጠብቀኝ ማለትም አይቻልም።
አዎ አዎ
ራስህ አንተ ማድረግ የማትችለውን ነገር ነው እግዚአብሔር የሚያደርግልህ። አንተ ማድረግ የምትችለውን ግን አንተ እንድታደርገው ተሰጥቶሃል። በቃ አይምሮ ተሰጥቶሃል እንድታገናዝብ፣ እንድታስተውል። ስለዚህ ያው በቃ በጣም መጠነኛ በሆነ ፍጥነት መሄድ ተገቢ ነው እላለሁ እኔ ለራሴም ጨምሮ።
ለዛሬ እንግዲህ Automotive Journal የዛሬው safety ዝግጅታችንም ይቀጥላል። መካኒክና መምህር ሙራድ ክበብም መጥቷል። ድምፅን አሰማቸው አንተ መኖርህን።
እሺ።
እንዴት ዋላችሁ የመኪና ባለቤቶች በልልን።
አዎ፣ እንዴት ዋላችሁ? የ safety ን ፕሮግራም አለን አይደል?
አዎ፣ የ safety ፕሮግራማችን እንግዲህ ዛሬ safety ዝግጅታችን መኪናችን ሲበላሽ ወደ ጋራጅ ወስደን ጥገና እናስደርጋለን። በመካኒክ የሚሰሩ ብልሽቶች እንዳሉ ሁሉ በማሽን ቤቶች ወይም ቶርኖ ቤት ሄደው የሚሰሩ ስራዎች አሉ። በጥቂቱ cylinder head ወይም ቴስታታ፣ crankshaft ወይም ደግሞ ኮሎ፣ cylinder block፣ እነዚህ በማሽን ቤት ሄደው የሚሰሩ ስራዎች ናቸው። ከዚህ ጋር ተያይዞ ያለውን መረጃ መካኒክ ሙራድ ክበብ በ safety ፕሮግራማችን ይነግራችኋል። ብዙ ጊዜ ወደ ማሽን ቤት ይላካል ሲባል ምንድን ነው? ምን ምን እቃዎች ናቸው? የትኛው ማሽን ቤት ነው? ማሽን ቤት ያሉት የቶርኖ ባለሙያዎች ምን አይነት ከመኪና ጋር ተያይዞ ለምሳሌ ከሲሊንደር ጋር፣ ከቴስታታ ነው ማለትም ከ crankshaft ጋር፣ ኮሎ ጋር በጣም ጥንቃቄ የሚፈልግ ነው። የመኪናው ዋና ነገር ያለው እዛ ላይ ስለሆነ ወደ ማሽን ቤት ጋር ያለውን አሰራሮች ምን ይመስላሉ የሚለውን ሙራድ ወደ በኋላ ላይ ይነግረናል። አሁን ግን የዛሬው እንግዳችን ወደ ሆነው ዳግማዊ ታምራት ደስታ ጥያቄዎች ጋር እያለፍን ነው። ዝነኞቹና መኪናዎቻቸው በተሰኘ ጥያቄያችን ላይ ነው ያለነው። ዳጊ፣ እንደው ቢኖረኝ ብለህ የምትመኘው አሁን ላይ እንደ ወጣትነት ይሄ መኪና ቢኖረኝ፣ ይሄ መኪና ባሽከረክረው የምትለው መኪና አለ?
እንዴ በደንብ አለ።
የተመኘው መኪና?
በደንብ።
እስቲ በእናትህ እስቲ የተመኘው መኪና ንገረን። እንደው ልንገር እስቲ ግን እኔ በነገራችን ላይ በዓለማችን ላይ የተወደዱ መኪናዎች አሉ። በጣም brand የሆኑ መኪናዎች አሉ። ያው ብዙ ጊዜ ኢትዮጵያ ውስጥ እንደ አፍሪካ ላይ ቶዮታ የተለመደ ነው። ከላንድ ክሩዘር ከ V8 ጀምሮ እነ ቮልክስዋገን የጀርመን ስሪቶች አሉ። ፎርድ አለ፣ የአሜሪካን አምራች የሆነ ኩባንያ አለ። ሆንዳም አለ። እንደዚሁ የጃፓኑ መርሴዲስ ቤንዝ አለ፣ BMW አለ፣ ቼቪ አለ፣ ቼቭሮሌት አለ፣ ኒሳን አለ፣ ኪያ አለ። ሌላው ደግሞ ሌክሰስ አለ፣ አውዲ አለ፣ ፖርሽ ደግሞ አለ፣ እነ ቴስላም አሉ፣ እነ ሮልስ ሮይልም አሉ፣ ላምቦርጊኒ አሉ፣ ፌራሪ አለ። እና እንደው እንደ አንድ የከተማችን ወጣት አርቲስት እንደመሆን ዝነኞቹ ከሚነዱት መኪናዎች የምትመኘው በቃ የትኛው ነው? ንገረን፣ ግድ የለም እንዳትፈራ። ቶዮታ ምናምን ዴክስ ምናምን ነገር ብለህ አይ አንዳንድ ጊዜ ለመሰለህ አይ እንደው ኧረ ሆ ፌራሪ ተመኘ ደግሞ ምናምን ብለው ትንሽ
አንዴ ትልቅ ነው እንጂ ከተመኘ አይቀርማ ትልቅ ነው።
እና ንገረና።
አዎ ከውጪ አሁን ከዘረዘርካቸው መኪኖች አብዛኞቹ sport car፣ በተለይ sport car ኦቹን በሙሉ እንደ ማንኛውም ኢትዮጵያዊ ወጣት በጣም ነው የምወዳቸው የምመኛቸው ራሱ። ግን እኛ ሀገር ላይ ያው እነሱ ገብተው የሚነዳበት ቦታ ስለሌለ በቃ ከምኞት አታልፍም አሁን እነሱ።
ማለት ምንድን ነው?
ሲቀጥል ደግሞ ዋጋቸው ራሱ ከምኞት አያሳልፍም።
አዎ እንደው አይ ግን እንደው ይኖረኛል ብለህ?
ይኖረኛል ብዬ ለማሰብም ይከብደኛል። ምክንያቱም አሁን እነዚህ በጣም extremely ultra luxury የሚባሉ መኪኖች ናቸው እና ገንዘቡ ኖሮኝም እነዚህ ላይ አይደለም እኔ ማድረግ የምፈልገው፣ ገንዘቡ ሲኖረኝም ማለት ነው። የእነዚህ ገንዘብ ሌላ የተለያዩ የራሴ የግል እቅዶች አሉኝ። ግን አሁን እንደ ወጣት ደግሞ አሁን ኢትዮጵያ ውስጥ ካለ መኪና የምትመኘው ካልከኝ ሃዩንዳይ አቫንቲ ከ2017 እስከ 2023 ነው I think የመጨረሻው ሞዴል። እስከዛ ያለው ከ2017 እስከ 2020 ያለውም ከ2020 እስከ 2023 ያለውም ሞዴል ሁለቱንም በጣም የምወዳቸው መኪኖች፣ እነዳቸዋለሁም ብዬ ማስባቸው መኪኖች ናቸው እነሱማ።
ሙራድ ምን ትላለህ?
ቆንጆ መኪና ነው አቫንቴ።
ንገረው።
ዝቅታው ምናምን ልክ ነው።
ለዛ ነው የምወደው።
ኤሌንትራና አቫንቴ ትንሽ አቫንቴ ያው ለኮሪያ ስታንዳርድ ስለሚሰሩ ብዙ ነገራቸው option ኣቸው ኮሪያኛው ምናምን ሰው እንትን ይላል እንጂ ቆንጆ ናቸው። በጣም ዝቅ ያለ ነው። መሬት ላይ ቁጭ ያልክ ይመስላል አንዳንዴ። በተለይ ከፍ ያለ መኪና የነዳ ሰው ይፈራል እነሱን ሲነዳ። መሬት ያለን በጣም ዝቅ ብሎ ጠንካራ መኪና፣ በጣም ምቹ መኪና ናቸው።
በጣም ዝቅ ያሉ ናቸው።
ጥንቃቄ ይፈልጋል እንዳያያዙ። ቆንጆ መኪና ነው የመረጥከው። Body style ኣቸው በጣም ቆንጆ ነው።
በቃ እኔ እኮ በቃ ዝቅታ ዝቅ ያለ መኪና እወዳለሁ እኔ ደስ ይለኛል። እንደዚሁ by default።
ስለዚህ በቅርቡ ይመስለኛል ዝም ብለህ በቃ እንደው የጫንከው ሁሉ ይመስለኛል። እኔ ግድ የለም ዳጊ፣ አጭነኸዋል፣ ግድ የለም።
እንዴ በትክክል መጫኑን
አይ እኔ በቅርቡ ዝም ብለን ከተማ ላይ
መጫኑን ሳይሆን በቃ እነዚህ affordable ም ናቸው፣ ቆንጆ መኪናም ናቸው። እወዳቸዋለሁ። እኔ በቃ የምወዳቸው መኪኖች ናቸው።
እሺ ያው እንግዲህ መካኒኩም approve አድርጎልሃል፣ ቆንጆ መኪና መርጣል ብሏል። ሌላው እንግዲህ ወደፊት ይህን መኪና እየነዳ እንደምናገኝ ተስፋ እናደርጋለን። ዳጊ፣ ሌላው እንደው አንድ መኪና የራስ መኪና እንደ ጎማ የመቀየሩ ራስ እንደው ጎንበስ ብለህ እንደው ማንንም ረዳት ሳትፈልግ እንደዚህ ቀላል የመኪና ጎማዎች መተንፈስ ሲገጥምህ እንደው ቀይረህ ታውቃለህ? ትቀይራለህ?
አላቅም። አንድ ጊዜ እንደውም ተነፈሰ።
ሙራድ እየሰማ ነው።
አልችልም መቀየር፣ ያው ለምን እንደሆነ ያው አላቅም። ግን አንድ ጊዜ ተነፈሰብኝና በቃ እየተነፈሰ ጎማ ቤት ነው በቃ ፍለጋ ነው የሄድኩት። ማታ ላይ ነው፣ በዛ ላይ ደግሞ 4 ሰዓት ነው፣ almost 5 ሰዓት እየሆነ ነው።
ሙራድ አንድ ነገር በለው እንጂ።
አይ፣ ጎማ መቀየር እንትን ነው።
አይደለም ሙሬ፣ ምን እያለ እንደሰማ ሰምተዋል ያለው?
መሰረታዊ ነገር ነው። አዎ፣ እየነዳ ሄዷል።
ተንፍሶ እየነዳው።
አዎ።
አዎ፣ ተንፍሶ በሚነዳ ሰዓት የምታበላሸው እኮ part አለ።
እውነት ነው።
ጎማውን ራሱ ቸርኬውን ያበላሸዋል።
ቀስ ብዬ ነው የነዳሁት ግን።
ያው ነው ዞሮ ዞሮ በቸርኬው መጠኑ አንሶ ነው የነዳው እንጂ ሙሉ በሙሉ ተንፍሶ ከሆነ Damage ያደርገዋል።
ነገርኩህ። ቆይ እኔ ልንገርህ፣ ጣ ጣ ጣ እያለ ነው የሄድከው ዳጊ።
ጣጣጣ ደረጃ እንኳን አልደረሰም፣ ግን መተንፈስ ነው።
መተንፈስ ነው። መተንፈስ ነው።
ያ የሚያስታውቅ ሰው ነው የነገረኝ ራሱ ጎማ ተንፍሷል ብሎ የነገረኝ።
እንደዛ ከሆነ ቢያንስ ጎሚስታ ድረስ ሄደ ማስተካከል ትችላለህ። ነገር ግን ጎማ መቀየር በጣም ቀላል ነገር ነው። ማንም ሰው በተለይ አሽከርካሪ የሆነ ሁሉ መልመድ አለበት። ምንም አማራጭ የሌለበት ቦታ ላይ ቀይረህ ራስህ መንቀሳቀስ መቻል አለብህ። ሌላው የቴክኒክ ነገሮችንም እኮ መሰረታዊ ነገሮች ናቸው፣ ማወቅ አለብህ። ለምሳሌ አሁን በረሃ ላይ ሆኖ አንድ ሰው ይደውላል እኮ፣ የሚያማክረው ሰው ጋር ሲደውል እንትኑን ንካው እንትኑን ንካው ትባላለህ አይደለ? ለማስነሳት ያንን ጥረት ማድረግ መቻል ያስፈልጋል። ለሁሉም ሰው ነው ቴክኒኩ። መንጃ ፍቃዱ ላይ ቢኖርም ያው ተግባራዊ ነገሩ ላይ የብዙ ሰው ችግር ነው።
እውነት ነው።
ዳጊ፣ ልጅ እያለ ግን እንደው በጣም የምንወደውንና የምናደንቀውን የአባትን የታምራት ደስታን መኪና እንደው ካላሽከረከርኩ ብለህ በልጅነት ቁልፍ ነካክተህ ታውቃለህ?
እንዴ በጣም አውቃለሁ። እኔ
በልጅነት ነው እንዴ መኪና መንዳት የጀመርከው?
በልጅነቴ አይደለም፣ 16 17 ነገር።
መንጃ ፍቃድ አውጥተህ?
No፣ አላወጣሁም።
ያለ መንጃ ፍቃድ?
አዎ፣ የገጨሁት ጊዜ ማለት ነው።
ያለ መንጃ ፍቃድ ነድተሃል?
አልነዳውም። መንዳት ሳይሆን ሰፈር ውስጥ እኮ ነው ዝም ብሎ ማስገባት ማስወጣት።
ዝም ብለህ አዎ፣ ወጣ ገባ ምናምን። የ father ን መኪና ነው?
አይደለም። የእሱን መኪና አንድ ጊዜ ብቻ ዝም ብዬ ነዳጅ ነው የሰጠሁት። አልነዳውም።
እንዴት?
አልነዳውም። ምክንያቱም አልደርስም ራሱ በደንብ እንትንም አይደለሁም። በዛ ላይ የእኛ ሰፈር የነበረችው ደግሞ እቺ ማስገቢያዋ ትንሽ ጠበብ ትላለች እና በደንብ እውቀትም ብቃትም ይጠይቃል። ካልሆነ ትጋጫለህ። በቃ።
ጉጉት ነበረህ ግን እንደው መኪና የመንዳት?
በጣም።
ከታሜ ጋር እያላችሁ አብራችሁ?
አዎ በጣም። እኔ Game ራሱ ድሮ የመኪና game ነው የምጫወተው ልጅ እያለሁ።
ትጓጓ ነበረ? ምናምን ብለህ የሆነ ነገር።
በቃ መኪና እኔ እወዳለሁ በቃ በጣም።
ግን ዳጊ ግን እንደዛ ከሆንክ፣ መኪና በጣም የምትወድ ከሆነ የታምራት ደስታ መኪና ግቢ ውስጥ ቆማ ቁልፉ ተነቅላ መሪውን ይዘህ ዝም ብለህ ቦሌ ደርሰህ መጥተሃል።
በሀሳቤ።
በሀሳብ?
አዎ።
አን አን አን
አዎ፣ እያዞርኩኝ ምናምን በሀሳቤማ ደርሼ መጥቻለሁ።
እሺ፣ ለምን መሰለህ መኪና መውደድ እኛ በዋነኝነት በተለይ አርቲስቶች በአሁን ሰዓት ላይ ዝነኞችና መኪናዎቻቸው በተሰኘው Automotive Journal ላይ ዋናው መልእክታችን ዝነኞች ከመኪና ጋር በተያያዘ ነገር ላይ በተለይ አሽከርካሪዎች ሌሊት ላይ አንተም እንደ አንድ ሙዚቀኛ በስራ ምክንያት የተለያዩ ክለቦች ከጓደኞች ጋር ልትንቀሳቀስ ትችላለህ። አንተም ስራህን ልታቀርብ ትችላለህ እና እነው እዛ አካባቢ ላይ የምትታዘባቸው፣ ምክንያቱም ሌሊት ላይ ወጣቶች ከክለብ አብራችሁ ተዝናንታችሁ በደስታ የነበረው ምሽት ጠዋት ላይ በሐዘን የገጠመ የሰማው ነገር አለ። ማታ ላይ ሌሊት ላይ ተዝናንቶ ጠዋት ላይ የከፋ አደጋ ደረሰበት የተባለ ገጥሟል?
እኔ ከማውቃቸው ከኔ ወዳጆች ወይ ደግሞ ከኔ ሰዎች እንደዛ ነገር ገጥሞኝ አያውቅም እስካሁን ድረስ፣ እግዚአብሔር ይመስገን።
አሜን።
ግን አንድ ጊዜ ከአንድ ምሽት መዝናኛ ቦታ ሰርቼ ጨርሼ እየወጣው ስሄድ በሄድኩበት መንገድ ነው የተመለስኩትና ስመለስ ግን በቃ ትልቅ መኪና መንገድ ስቶ ተጋጭቶ በቃ ደስ የማይል ግጭት አይቻለሁ። እንደዚህ አይነት ብዙ ከአንድ ሁለት ሶስት ጊዜም አይቻለሁ። ስሄድ ሰላም የነበረው መንገድ ነው። ስመለስ ግን ትንሽ ከእኩለ ሌሊት በኋላ ማለት ነው። በቃ የዛኔ አደጋዎችን አይቻቃለሁ፣ የተገለበጠም አይቻቃለሁ። ከባድ ነው። እኔ አልችልም እንደዚህ አይነት ነገር ማየት ራሱ ይረብሸኛል።
በጣም በጣም ነው የሚረብሸው።
አዎ፣ በጣም ከባድ ነው።
እንደው እንደ ወጣትነት አሽከርካሪም ከመሆንም ዝነኛም ስለሆንክም ወጣትም ነህና በዙሪያ በጣም በርካታ የሆኑ ወጣቶች አሽከርካሪዎች አሉና ስለ መኪና አደጋ ጥንቃቄ ታወራላችሁ? እንደው በተለይ ሌሊት ላይ ከጠጡ ሌላ ሹም ሹፌር የሚባል ነገር አለ። ባልጠጡ ጓደኞቻቸው እንዲያሽከረክሩ ትነጋገራላችሁ?
ይህንን እንኳን ያው እንዳልኩ አንድ ነገር ስናይ እናነሳዋለን point ኡን እንጂ እንደዚህ ብለን አንስተነው አናቅም እውነት ለመናገር።
ብዙ ጊዜ ያው ክለብ ስራ ሰርተን ምናምን እንደዚህ ስንወጣ ነው የምናየው እንደዚህ አይነት ነገር፣ ወይ ደግሞ ከስቱዲዮም ስትወጣም ታያለህ። ስቱዲዮም አምሽተህ ነው የምትሰራው እና ስናየው እናነሳለን ነጥቡን እንጂ እውነት ለመናገር እንደዚህ አውርተንበት ምናምን አናውቅም። ግን ስናየው በጣም ለረጅም ሰዓት ሰፋ ያለ ወሬ ነው እንትን የምንለው እና
ዳጊ፣ አንድ ደቡብ አፍሪካ የሚኖር ኢትዮጵያዊ ነው፣ ክለብ አለው። እሱ እንደዚሁ ስናወራ በግል በጣም ደቡብ አፍሪካ ላይ ከክለብ በኋላ ላይ ያሉት አደጋዎች እየበዙ መጡ። በጣም ብዙ ሰዎች አካለ ጎደሎ፣ ንብረትም ሞትም በዛና እዛ ሀገር ላይ ያሉት የመንገድ traffic management እንደሚባለው ወይም ትራፊክ ፖሊሶች አርቲስቶቹን የግንዛቤ ማስጨበጫ ክለብ ላይ እዛው መድረክ ላይ ልክ መሀል ማዕከል ላይ ከጠጡ አይንዱ አይነት ነገር መልእክት ማስተላለፍ ተጀመረ። እባካችሁን ነገ እንፈልጋችኋለን፣ ነገ እንድንገናኝ አብረን ነገ ይሄ ደስታ እንዲቀጥል ጠጥተው አያሽከረክሩ የሚል ዝነኛ ዝነኛ የሆኑ ታዋቂ አርቲስቶች መልእክታቸውን ማስተላለፍ ጀመሩ። በጣም በሚገርም ሁኔታ እያንዳንዱ በራፍ ላይ ቆሞ የሚያሽከረክሩ ላደርስ የሚሉ ራሱ ክለቡ በዋስትና ሰዎችን ማስቀመጥ ጀመረ። ያደርሰሃል፣ በራይድ ትመለሳለህ፣ በሌላ በሹፌሩ ይመለሳል።
ሹፌሩ ይመለሳል።
እና እንደው ይሄ ነገር እኛ ሀገር ቢኖር አልተመኘ እንደው ቆማችሁ
እንዴ ጥሩ ነው። ምክንያቱም ህይወት አንድ አንድ ናት። ህይወት ድጋሚ የሚመለስ ነገር አይደለም ከጠፋ። ያው እንደውም ሙዚቀኛው እኮ ወይ አርቲስቱ ሰዎችን ለማዝናናት ነው የሚሄደው፣ ክለብ ሊሰራ ነው የሚሄደው። ከሙዚቀኛው በዘለለ ሚዝናናው ሰው፣ በቃ እየተዝናና ያለው ሰው በጣም ጥንቃቄ ቢያደርግ ጥሩ ነው። አሁን ያልከውን መንገድ ቢጠቀም በጣም ጥሩ ነው።
ዳግም ታምራት ደስታ ነህ፣ ስምህም ዳግማዊ ታምራት ደስታ ነህ። ስለዚህ አለ ታሜ አለ እኮ። በእውነት ሰዎች እንደው መኪና እየነዳ እያለ ክሊፖቹ በሙሉ በቃ ከታሜ ጋር በመልክ ያው ነው ብዙዎቹ ክሊፖቹ ማለት ነው። እስቲ እንደው መኪና እያሽከረከር ከዚህ ከዝነኞች ጋር ከዝነኛ ጋር በተያያዘ የገጠመ ለየት ያለ ገጠመኝ ካለ ከትራፊክ ጋር ሊሆን ይችላል፣ ወይም ደግሞ ከአነስታይን ጾታ ጋር ሊሆን ይችላል። እያሽከረከርክ traffic light ጋር የገጠመ ፓምፓም hi ዳጊ እና እንጫወት፣ ግድ የለም ዳጊ፣ የተለየ ገጠመኞች ካሉ።
ብዙም የተለየ ገጠመኝ እንኳን አላስታውስም በዚህ ዙሪያ። ግን ያው ሰው አይ ያው ሰላምታ ሰላም ትባባላለህ ከብዙ ሰው ጋር።
0911 ምናምን።
ውይ፣ 0911 እኮ አሁን ቀርቷል እኮ። ብዙ የተሻለ መንገዶች አሉ።
ኦ፣ ኢንስታግራም።
ብዙ አለ።
አየ አየ፣ እድሜ ግን generation gap የሚባለው ምን ያህል በመካከላችን ላይ እድሜ ክፍተት እንዳለ። እኔ ድሮ እንደውም እኮ በኛ 0114 0116 15 11 22 ደውይልኝ ነበር። ከዛ በኋላ ደግሞ መጣና 09 ምናምን መጣ። አሁን ደግሞ ኢንስታግራም ነው።
ብዙ social media።
Social media አለ። Hi ዳጊ።
በቃ እሱ የተሻለ
ቀርቷል እያልከኝ ነው። መኪና ላይ 0911 ደውልልኝ ነገር የለም።
አዎ የለም።
እሺ፣ የተገጠመ ልዩ ገጠመኝ ካለ ዳጊ?
ልዩ ገጠመኝ እንኳን ያው እውነት ለመናገር ብዙ ማስታወሰው የለም። በቃ ከብዙ ሰው ጋር መንገድ ላይ ብዙ ሰው ሰላም ትባባላለህ፣ በቃ እንደዚህ አስተያየት ትቀበላለህ ምናምን። በተለይ የ traffic light ላይ በደንብ አንዳንድ አጭር አጭር መብራቶች አሉ አይደለ? ወዲያው አረንጓዴ በርቶ ወዲያው ደግሞ ቀይ የሚበራ ረጅም ሰዓት የምትቆምባቸው መንገዶች ላይ ከብዙ ሰው ጋር ትገናኛለህ፣ ከጓደኛም ጋር ትገናኛለህ እንደዚህ አይነት ቦታ ላይ።
እንደው ሳታስበው ስልክ እያወራ ወይም ደግሞ traffic lights ጥሰ ሊሆን ይችላል፣ የማይሆን መንገድ ላይ ቆመ ሊሆን ይችላል። ዳጊ፣ እንደው ትራፊክ መጥቶ እንዴ አንተ ነህ እንዴ እሷንም እስቲ ያጫውተን።
አለ እንዴ፣ በስመ አብ በጣም አለ ብዙ አሁን ያልካቸውን ሁሉ።
ተቀጥተሃል?
አዎ።
ወይስ ታልፈሃል?
ተቀጥቼም አለው፣ ተቀጥቻለሁም፣ ታልፌያለሁ።
እንዳይደግም ተብለሃል?
አዎ። አይ ውይ አንተን እንኳን አላስቀይምህም ብሎ ያለፈኝ አለ።
አለ።
አዎ።
አስተምር ምናምን።
አዎ፣ አይ በቃ እንዳትደግመው ብሎ አስጠንቅቆኝ ነው።
እሺ፣ ወደ መጨረሻው ጥያቄያችን እየመጣን ነው። ወደ መካኒክና መምህር ሙራድ ክበብ ነው መወስድ። ሁልጊዜም ዝነኞችና መኪናዎቻቸው በተሰኘው እነ ንዋይ ደበበ፣ እነ ሮማን በፍቃዱ፣ እነ ቬሮኒካ፣ የተለያዩ እንግዲህ አርቲስቶች እዚሁ ስቱዲዮ ላይ ጋብዘናቸው ጥያቄዎች ይጠየቃሉ። ከመኪና ጋር በተያያዘ ድንገተኛ መኪና ውስጥ እሳት ቢነሳ ምንድነው የምታደርገው? መኪና ምንድነው ጠዋት ላይ ምናምን የሚለውን ይፈትሻል። አንተ እንኳን ጎማ እንኳን መቀየር እንኳን የማትችል ነህ ተናግራል።
ውይ፣ 0 ከ10 ነው እኔ የማመጣው።
ጥያቄውን ስጠና ማርኩን እንስጠው እንግዲህ።
አዎ፣ ጥሩ ነው። ጥያቄዎቹ ያው ያበረታታሉ እኮ ወደፊት እንዲያደርጋቸው ያደርጋል ሰው።
እውነት ነው። አዎ፣ ልክ ነህ እንዴ፣ በጣም እውነትህን ነው።
ለራስ ነው ጥቅሙና። እስቲ እንደው አሁን ክረምት ነው፣ ዝናብ አለ፣ የፊት መስታወት በተለይ ጭጋግ fog ይይዛል። ያንን በምንድን ነው የምታነሳው? እንደው አሁን እዛ ላይ ያሉ እቃዎች አሉ መኪናዎች ላይ ሊያነሳ የሚችል፣ እሱን ትጠቀማለህ ወይስ አሁንም የፎጣ ጨርቅ ሰው እየተጠቀመ ነው?
AC አይሰራም የኔ መኪና ለምሳሌ። ስለዚህ ያለኝ አማራጭ ወይ መስኮቱን መክፈት ነው ወይ ደግሞ ፎጣ መጠቀም።
አየህ፣ የአውሮፓ መኪና ነው። ብዙ ጊዜ የአውሮፓ መኪናዎች AC ያቸው
የአውሮፓ ምን የሚባል?
Compact ኡ
Compact።
Compact manual።
Manual ሳይሆን አውቶማቲክ።
አይ፣
መሪያቸው የዞሩት ማለት ናቸው።
AC አለ፣ AC አላቸው።
ግን አይሰራም።
አይሰራም ይሆናል እንጂ AC አላቸው። ሙቀት ሳለው አሁን ሙቀት No፣ የሙቀት ንፋስ
ፀሐይ ሲሆን? No, no፣ የለውም፣ የለውም ንፋስ የሚባል ነገር ምንም በቃ ምንም ዜሮ።
fan ኡም አይነሳም። እንጂ አሁን ምን አለ መሰለህ፣ AC ው ባይሰራ፣ AC ው ጋዝ ነው፣ የፍሪጅ አይነት ጋዝ ነው። እሱ ባይሰራ የሙቀት ከራዲያተር ውሃ ወስዶ ሙቀት ይልክላል። በእሱም ማንሳት ይቻላል። እሱ እንደውም እሱ እንዲሰራ ብታደርገው የበለጠ ቀላል ነው። ይህም ቢሰራ ግን ጥሩ ነው።
ምክንያቱም መጪው ክረምት ነውና fog ይይዛል።
Fog አትችልም።
አትችለውም፣ ለአደጋም ትጋለጣለህ።
በጣም በጣም በጣም
ከባድ ነው። ይሄ አንዱ ጥያቄ ነው እንግዲህ ይሻሻል በዚሁ። ሁለተኛው እንግዲህ ጧት ጧት ሁሌም ሁሉንም ሰው እንደሚያደርገው መኪናን አስነስተህ ከመውጣት በፊት የምታያቸው ነገሮች አሉ። መሰረታዊ ነው። ውስጥ አንድ አራት አምስቱን ንገረን።
አንድ አራት አምስቱን ሙሉ መናገር ባልችልም ማቃቸውን ልናገር። እኔ ማረጋቸውን ጠዋት ላይ ብዙ ጊዜ ውሃ ያለው፣ ዘይታ ያለው፣ ከዛ በተረፈ ደግሞ ጎማ፣ አራቱም ጎማ አለመቀነሱን check አደርጋለሁ። በቃ እነዚህ ነው እኔ ማቃቸው።
በጣም አሪፍ ወሳኝ ነገሮች ናቸው።
ሌላ አዎ፣ እሱን መምህሩ ነው እንግዲህ።
አለፍኩኝ።
መንጃ ፈቃድ የወጣ ነው። ሁላችንም የምንማረው በ manual ነው። አብዛኛው ሰው አውቶማቲክ ይነዳና manual መኪና ሲሰጠው አሰልጣኝ ይፈልጋል ብዙ ሰው።
እኔም እንደዛው።
አሁን manual መኪና ብታገኝ የመንዳት እንትኑ አለ?
እነዳዋለሁ፣ ግን እንዴት መሰለ የምነዳው፣ ይሄ እንዴት ላስረዳ፣ ይሄ ገጭ ገጭ እያለ ምናምን አለ አይደለ?
Balance ሳታደርግ፣
በቃ balance ማድረግ አልችልም። እንደዛ እኔ ማስነሳቱን መንዳቱን ያው ለችግር አልጋለጥም፣ ግን ያው ገጭ ገጭ እያለ ነው የምነዳው እንጂ በትክክል perfectly አልነዳውም።
አዎ። ለምን መሰለ እዚህ ጋርም ጥያቄ ላነሳ የፈለግኩት የመንዳቱ ነገር ቢኖር በ manual መኪኖች ላይ ደግሞ ማድረግ ያለብን ቅድሚያ ፍሬን ስንይዝ ፍሪሲዮን ነው የሚቀድመው፣ ፍሬን ነው የሚቀድመው? አሁን
እሱን እንኳን አውቃለሁ። ልንገርህ ቆይ። እሱን እንኳን አውቃለሁ። መጀመሪያ ፍሪሲዮን ነው አፍነ ፍሪሲዮን ይዘህ ነው ከዛ ፍሬን የምትይዘው መሰለኝ።
ፍሪሲዮን ይዘህ?
አዎ፣ ወይስ ልክ አይደለሁም? ተሳሳትኩ?
አዎ፣ ለምን መሰለ ብዙ ጊዜ ፍሪሲዮን የምትረግጥ ከሆነ ፍሪሲዮኑን እያበላሸው ነው።
እውነት በል።
አዎ፣ አሁን speed ላይ ያለ መጀመሪያ ፍሬን ብትረግጥ ሞተሩ አይጠፋም እኮ። Speed ኡ እየቀነሰ ሲመጣ ከዛ ፍሪሲዮኑን መርገጥ ትችላለህ።
ስለዚህ መጀመሪያ መርገጥ ያለብህ manual ላይ ፍሬኑን ነው።
ፍሬኑን መርገጥ ትችላለህ። አዎ፣ በ speed ላይ ያለ ማለት አሁን No፣ አዎ፣ ያኛው ፍሪሲዮን በምትረግጥበት ጊዜ ረጅም ሰዓት ረግጠኸው ከዛ ገና የምትፈልገውን ነገር ልታረግ ስለሆነ መጀመሪያ ፍሬን ብትረግጥ speed ኡን ትቀንሰዋለህ።
አሁን እኔ ይህንን ተጋጨው ማለት ነው። ተጋጨው ማለት ነው።
ከዛ በኋላ ፍሪሲዮኑን ትረግጥና የምትፈልገውን ፍሬን ወይም ማርሽ ማስገባት ከሆነ ያንን ነገር ታደርጋለህ ማለት ነው።